السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ቪዲዮን ከመጀመራችሁ በፊት like፣ ከዛ በመቀጠል ለቤት አዲስ የሆናችሁ subscribe አድርጉ፣ የምትችሉ share አድርጉ ማለት ነው። جزاكم الله خيرا። ወደ ቪዲዮ ገባለሁኝ። የዛሬው ቪዲዮ በሁለት አይነት ቪዲዮ ነው የመጣሁት። እሱም ደግሞ በቢኒ እና በኢክራም ባል ማለት ነው። እኔ ዛሬ በለቀቀው ቪዲዮ አይቼው በጣም ነው የተደሰትኩት። እውነት ለመናገር አስተሳሰቡ ራሱ በጣም አስደስቶኛል። እና በእሱ ዙሪያና እሱንም ደግሞ ቪዲዮን አስገባላችኋለሁ ምን እንዳለ የራሴንም ሀሳብ ሰጣለሁ ማለት ነው። ሌላኛው ደግሞ ኢክራም ቲክቶከሯ ማለት ነው ዛሬ ገብታ እያለቀሰች ነበረ። እሱንም ቪዲዮ አስገባላችኋለሁ፣ ሀሳቤን ሰጣለሁ ማለት ነው። በመጀመሪያ በቢኒ ነው። ቢኒ እኔ አስተሳሰቡ በጣም ነው ደስ ያለኝ እውነት ለመናገር ወላሂ በጣም ነው ያስደሰተኝ ማለት እችላለሁኝ። ለምን የተናገራቸው ነገሮች ከዛም በፊት ደግሞ የሆነ ቪዲዮ ሰርቶ ነበረ እናቱ እንደማያውቅና በትንሽነቱ እያለ ከአባቱ ቤተሰብ እንዳደገና እናቱን እንደሚፈልግ ተናግሮ ነበረ። አላህ ሱብሃነሁ ወተዓላ በሰላም ያገናኛችሁ ነው ምለው። በመቀጠል ደግሞ በቀደም የሆነ ቪዲዮ ሰርቶ ነበረ። እሱንም ደግሞ የኢክራምን ምስጢር አወጣለሁ ወይም ደግሞ የተናደድኩባቸው ነገሮች አሉ ቪዲዮዎች እና እነሱን ቪዲዮ እለቃለሁ እሷ እንዳደረገችው ምናምን ብሎ ነበረ። ግን አላደረገውም። ብዙ ሰዎች ተቃውሞት ነበረ። ብዙ ሰዎችም እንደዛ ነገር አታድርግ፣ ይሄ ነገር ጥሩ አይደለም፣ ምንም ቢሆን ሚስትህ ናት፣ የልጅህ እናት ናት ብሎ ተናገሩት። እሱም ደግሞ ዝም ብዬ ነው እንጂ የተናገርኩት እሱን አላደርገውም ብሎ ዛሬ መጥቶ ተናግሯል ማለት ነው። ደግሞ የተናገራቸው ነገሮች በጣም አስደስቶኛል ማለት ነው። በነገራችን ላይ አንዳንድ ወንዶች አሉ ሚስታቸውን በሚዲያ አይባዋን እያወጡ የሚናገሩና በተለይ የሆነን ችግር ሲፈጠር ፎቶ የሚለቁ ሰዎች አሉ። ይሄ ግን በጣም ጀግና ነው ብዬ ነው ያሰብኩት። እኔ የሚስቴን ምስጢር አላወጣም፣ የፈለገው እንኳን የፈለገ ነገር ቢፈጠር እኔ የእሷን አይብ አላወጣም ነው ያለው። ለምን ወላሂ በጣም ነው ያስደስተኝ ይሄንን ነገር ሲል ማለት ነው። ይሄ የወቃ ወንድነት እንደዚህ ነው፣ ሚስቱን አለማዋረድ እና የሚስቱን አይብ ሚዲያ ላይ አለማምጣት በጣም ደስ ብሎኛል። በመጀመሪያ ግን የእሱን ቪዲዮ ላስገባላችሁና ከዛ ተመልሼ እመጣለሁ ኢንሻአላህ።
በእርግጥ እኔ ተሳስቻለሁኝ፣ አልተሳሳትኩም አይደለም። የሰው ልጅ ነኝ እና እሳሳታለሁ። ለኢክራም ክፋትም ክፉም አስቤ አይደለም በወቅቱ። ነገር ግን በእኔ ቦታ ሆናችሁ ብትረዱት ስሜቱን ታውቁታላችሁ፣ ይገባችኋል ብዬ አስባለሁ። እና በወቅቱ በነበረው ጸብ ሲቀጥል ስለ እኔም ገመና ልቃምም ላጭስም ወድጄ ያመጣሁት ነገር አይደለም። መለወጥን እፈልጋለሁ የሰው ልጅ ነኝና። ነገር ግን ትዳሬን ብዬ አክብሬ ስኖር ነገሮች step by step እየቀነሱ በትዳሬም ደስተኛ የነበርኩ ሰው ነበርኩ። ይበልጡኑ የተሻለ ነገር ላይ ራሳችንን እንድናገኘው ነበረ እማስበው። ይሄ የግል ጥረቴ ብቻ ሊሆን አይገባም። የእሷም አስተዋጽኦ ታክሎበት በመደጋገፍ ለውጥን እናመጣለን። ለሌላው አርአያ ልንሆን እንችላለን። እኔም ከሚጠላብኝ ካለብኝ ነገር ካለብኝ መጥፎ ተግባሮች ተቆጥቤና መተው ችዬ በቃ ሰው ሊጠበቅበትን የሚችል ባህሪ መያዝ ችዬ ለሌላው በትዳሬም ጭምር አርአያ መሆን እችላለሁ ብዬ የማስብ ሰው ነበርኩ። ገባችሁ? ነገር ግን ይሄ ተከሰተ ይገጥመኛል ብዬ ሳላስብ ይሄ የሆነ አልሐምዱሊላህ የአላህ ፍቃድ ነው ሁሉም ነገር። እኔ በእሷም አሁን ላይ ተረጋግቼ ሳስበው ብዙ ፈራጅ አይደለውም። በነገራችሁ ላይ የእኛ ርዕስ በዝተዋል፣ እንደ ሰለቻችሁም ይገባኛል። እኔ ዋና አመጣጤ so ርዕሴ ይሄ አልነበረም። በቃ ያለውን የተሻለ ነገር እያሳየው የሚሰማኝን ስሜት በሌላ መልኩ መግለጽ ብችል ደስ ይለኝ ነበረ ለተመልካቾቼ ማለት ነው። ነገር ግን መልስ ሳልሰጥ የማላልፍበት ጉዳይ ቢኖር የዛሬው ነጥቤ ምንድን ነው? እለቃለሁ ያልኳችሁ ቪዲዮ ነበረ። በእርግጥ ነበረኝ፣ ነገር ግን ቂል አይደለሁም። ቢያንስ አስባለሁ። እማስተውልበትን ብሩህ አይምሮ አላህ ሰጥቶኛል። ለምክንያትም ሁላችንም ሲፈጥረን መሳሳት ያለ ነው፣ እንሳሳታለን። ግን የበዛ ሲሆን ያው እንደዚህ አይነት መለያየት ሊፈጥር ይችላል። እና ምን ልላችሁ ፈልጌ ነው፣ እኔ የራሴ የሆነ አስተሳሰብ ተሰጥቷለኝ። አልሐምዱሊላህ አላህ ነው የሰጠኝ፣ ሰው አልሰጠኝም። ሰው እከሌን ልምሰልም አልልም፣ መምሰልም አልፈልግም። መምሰል እንኳን ብፈልግ በጥሩ ስነ ምግባሩ ያንን ሰው መምሰል እፈልጋለሁ፣ እመርጣለሁ። ያ ረቢ ባሳካልኝ ይህን ሰው በመሰልኩ እንደዚህ አይነት ስነ ምግባር በኖረኝ ብዬ እመኛለሁ። መልካሙ መመኘት ደግሞ ክፋት አይደለም። ስለዚህ እኔ በአጠቃላይ በቃ ቢያንስ ይሄን ነገር አደርጋለሁ ብዬ አስቤ አይደለም ሲጀመር እናንተን ማማከሬ። በእርግጥ ተከታይን ቤተሰብ የሆነን ሰው መልካሙ ጭምር ለማወቅ ይህን ጥያቄ ቀድሜ ማሰብ ነበረብኝ። ማን ምን አይነት አመለካከት አለው፣ ማን ለእኔ ጥሩ ያስባል፣ ማን ለእኛ ጥሩ ነው የሚለውን ለማሰብ ቁጭ ብዬ ማሰብ ነበረብኝ። በእርግጥ ስህተቴን በዚሁ አጋጣሚ ልንገራችሁ። በወቅቱ የደረሰበት ሰው ያውቀዋልና ማንም ሰው ሲበደል ሲከፋው የሚያደርገውን ላያውቅ ይችላል። በወቅቱ ለማገናዘብ እንኳን ለራሱ እድል ላይሰጥ ይችላል። እኔ ቪዲዮ በወቅቱ መልቀቅ የምችልባቸው አጋጣሚዎች አልነበሩኝም። Net ም free አልነበረኝም። ለጠየቃችሁኝ ጥያቄ እንደ ሌላው YouTuber active ሁኜ ቢሆን መልስ መስጠት የምችልበት አጋጣሚ ነበር ለእናንተ። ነገር ግን ዘግይቻለሁ። ምክንያቱም control አድርጎኛል የተጣላንበት አጋጣሚ ለምን ይሄ ይሆናል እንዴት ብዬ በጣም አስብ ነበረ፣ እጨነቅ ነበር። የእሷን ድርጊት ማለት ነው። ከእሷ ማልጠብቃቸው ያላሰብኳቸው ነገሮች ሲሆኑ by the way እኔ ቢያንስ የሆነ foul ተሰርቶብኝ በወቅቱ ነው ማስበው ያንን ነገር። ነገር ግን እረሳና ሙሉ ለሙሉ ባረሳም በቃ ግድ አይሰጠኝም ስለዛ ነገር፣ ስለ ወደፊቱ ነበረ የማስበው። ያ ሰው ሊጠነቀቅልኝ ከቻለ ያ ነገር ይሻራል ማለት ነው የማስበው። በክፋት የማስበው ነገር ቀርቶ ወደ መልካምነት ነበረ መቀየር የምፈልገው፣ ሊሆን አልቻለም። ስለዚህ እኔ እለቀዋለሁኝ፣ የምለቀው ቪዲዮ አለኝ ስላችሁ አጥቼ አይደለም ነበረኝ። እሷ ራሱ ለምን አትለቀውም ብላ ጽፋልኛለች። ነገር ግን አላደርገውም። እኔ እንደሷ ቂል አይደለሁም። እሷ ናት ሲጀመር ሚዲያ ላይ ራሱ ወጣ እሱ እንደዚህ ነው ይቅማል፣ ያጨሳል ምናምን። የሰው ልጅ እኮ የሚቅምበት፣ የሚያጨስበት፣ የሚጠጣበት የተለያዩ ፖዚሽኖች፣ የተለያዩ ምክንያቶች አሉት። ማን ማንን አጠገቡ ሆኖ ማን ማንን ተረድቶት ነው ወቃሽ ሊሆን የሚችለው? ሰው ለውጥን ይጠላል እንዴ? እስቲ ንገሩኝ። ብቻ ሰው ጥሩ መባልን ይጠላል? እኔ እኮ እናት አጥቻለሁ፣ እህት ወንድም የለኝ፣ አይዞ ወንድሜ ሲከፋኝ የሚለኝ የለም፣ አይዞ ወንድሜ የምትለኝ ከጎኔ የምትሆን እህት የለኝም። በቃ ሙሉ family ሳይቀናለው አነባውላ ነበር። ፈጣሪን አማርራለሁ ለምን ብቻዬን አስቀረኝ በሚል ስሜት ማለት ነው። ያ ሁሉ ችዬ ስኖር ኢክራምን እኮ በድያት አይደለም። እስቲ አመዛዝኑ። እኔና እሷ፣ እኔ ለጥቅሜ አይደለም እዚች ጋ ነገ ሟች ነኝ፣ አፈር ነኝ። ይህንን ጠንቅቄ ማቅሰው ነኝ። ከእኔ ምንድን ነው የሚጠበቀው? ወድጄው ነው እንዴ ሱሰኛ መሆኑ? ዛሬም እያደረግኩት ነው። የት ልሂድ? የት ልዋል? የትኛውም መልካም ጓደኛ ላገኝ? አለቀ። እናንተ በዙሪያችሁ ጥሩ ሰዎች፣ መልካም ሰዎች ገጥሟችሁ ሊሆን ይችላል። እኛ area ላይ ደግሞ ልክ በሀረር style ጫት እንደ ባህል ይቃማል ምናምን፣ ውሎን ከስራ በኋላ ተሰባስቦ ሰው የሚያደርገው ነገር። እሺ ለለውጤ ምክንያት ማንን ላግኝ? የቀረብኩት ሁሉ ለጥቅም የሚያስበኝ ሰው ከሆነ ማሰብ ችዬ ያንን ሰው ላለማጣት ጥረት ባደርግ ካጣሁት ምን ላድርግ? እናንተ የምትሉኝን እኮ ጠልቼ አይደለም። በዚህ አጋጣሚ ደስተኛ ነው የሆንኩት እናንተን በማግኘቴ።
እና ያለውን ሰምታችኋል። በጣም ደስ የሚል አስተሳሰብ ነው። እኔ በእሷ ስሜታዊ ሆኖ የእሷን ምንም ነገር ስላልተናገረ በጣም ደስ ብሎኛል። በዚሁ ቀጥል ነው የምለው እኔ። ኢንሻአላህ አላህ እናንተንም በሰላም ያገናኘ፣ እናንተንም ደግሞ አላህ በመሀላችሁ እርቅ ተፈጥሮ በሰላም አንድ ላይ ያድርጋችሁ። ልጃችሁን በፍቅር የምታሳድጉና የድሮ ፍቅራችሁን ይመልስላችሁ ነው የምለው። ለምን እክሩዬም ስሜታዊ ሆነ ወይም ደግሞ በሰዓቱ ታውቃላችሁ፣ አንድ ሰው እርጉዝ ሲሆን የሚያወራውን አያውቅም፣ የሚያደርገውን አያውቅም። የሆነ የሚያጨቃጭቅ ነገር አለ። በዛ ስሜት ውስጥ ሆና ይመስለኛል ይሄንን ነገር የተናገረችው። እና አላህ በመሀላችሁ እርቅን ያውርድ ነው የሚለው። እኔ አስተሳሰብ በጣም ደስ ብሎኛል። አንዳንድ ባለጌ ወንዶች አሉ፣ የሚስታቸውን ፎቶ ሚዲያ ላይ የሚለቁ፣ መጥፎ ነገር በቃ እሷን መጥፎ ለማድረግ ብዙ ነገር የሚያደርጉ ወንዶች አሉ። እንደዛውም ደግሞ ሴቶችም አሉ። ግን አንዳንድ ወንዶች ግን ወላሂ ላዚም በቃ የሴትን ልጅ ማዋረድ ወይም ደግሞ የሴትን ልጅ አይብ ማውጣት ወይም ደግሞ የሴትን ልጅ ፎቶ ሚዲያ ላይ በመልቀቅ ወንድነትን የሚመስላቸው ሰዎች አሉ። አንተ ግን የሚስትህን የፈለገ ነገር በመሀላችሁ ተፈጥሮም ቢሆን ወጥተህ ስላልተናገርክ በጣም ደስ ብሎኛል። ለምን አንተ ምስትህ ናት። የፈለገ ነገር በመሀላችሁ ቢፈጠር ኢንሻአላህ እርቅ ወርዶ ልጅ በመሀላችሁ አለ፣ ልትመለሱ ትችላላችሁ። ግን የሆነ ነገር በተፈጠረ ሰዓት ወጥታችሁ የራሳችሁን አይብ ሚዲያ ላይ ስትናገሩ እሱ ተጽዕኖ የሚያደርገው ነገር ስላለ አንድ ሰው ተለያይቶ አይኖርም። አላህ ርስቁን አንድ ካደረገው አንድ ላይ ልትጨመሩ ትችላላችሁ። አንድ ላይ ባትሆኑ ራሱ የራሳችሁ የራስ በራሳችሁ አይባችሁን ሚዲያ ላይ ማውጣት አለባችሁ ብዬ አላምንም፣ እኔ በራሴ ማለት ነው። እና ያደረግከው ነገር በጣም ደስ የሚል ነገር ነው። እክሩዬም አላህ ሂዳያ ይስጥሽና አንተም አንድ ላይ ሆናችሁ ፍቅራችሁን የምታጣጥሙና በዛ ላይ ደግሞ ልጃችሁን ወልዳችሁ በፍቅር የምታሳድጉ አላህ አድርጋችሁ ነው የምለው። አሁን ደግሞ ቀጣይ ማሳያችሁ እክሩዬ ዛሬ ሚዲያ ላይ ገብታ ነበረ live ላይ እና ጓደኞቼ ናፈቁኝ ብላ ብሶተኛ ሆና ስታለቅስ ነበረ። በዛ መሀል ደግሞ የሚሳደቡን ብዙ ሰዎች ነበሩ። አንድን ሰው ግን የሆነ በቃ በራሱ ህይወት ላይ ገብተን እኛ እንደፈለግን ካላደረግን የምትሉ ሰዎች ግን አላህ ሂዳያ ይስጣችሁ። አንድ ሰው ከተሳሰተ ከተመከረ ያንን ነገር ቃል አድርግም ካለ በግዴታ አይደለም፣ በመሳደብ ወይም ደግሞ መጥፎ ነገር በመናገር አይደለም አንድ ሰው መመለስ የሚቻለው። ከተቻለ ዱዓ ይደረግለታል። ትመክሩታላችሁ፣ የቻላችሁ ትመክራላችሁ፣ ምን ትላላችሁ። ግን አልመለስም ካለ አላህ ሂዳያ ይስጠው ብሎ ነው እንጂ መተው። መሳደብ፣ ሰውን ስሜታዊ ማድረግ ደግሞ መጥፎ ነገር እንዲናገር ማድረግ ጥሩ ነው ብዬ አላስብም። በራሴ በጣም ነው ያዘንኩት። የሆነ ሰዓት ላይም የሆነ እሱም live ላይ ገብቶ ነበረ። ምስት የታለች ብሎ ሲጨቀጭቁት ወላ አንዷማ ጭራሽ ለእንትን ተሰቅላ ምስት የታለች ለምን አትመጣም? እናንተ በሰው ህይወት ላይ ምን አገባችሁ? እነሱ እንደፈለጉ ይሁኑ፣ በቃ ተለያዩ፣ አንድ ላይ ሆኑ፣ እኛ ምን አገባን በእነሱ ህይወት ላይ? እና የሰውን ህይወት ግዴታ እኛ ገብተን እንደፈለግን ካላደረግን የራሱ አሮባት የሰው ታማስላለች ይባላል። እና የራሳችንን ህይወት መኖር ትተን በሰው ህይወት ላይ ገብተን የምንዘባረቅ ሰዎች አላህ ሂዳያ ይስጠን ነው የምለው። እና ይህንን ቪዲዮ ከወደዳችሁት like፣ share አድርጉት። የክሩን ቪዲዮ አስገባላችኋለሁ። እኔ በዚህ ሰናበታችኋለሁኝ። አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ወደ ቪዲዮ ልውሰዳችሁ።
ማርያምን ሙዚቃ አለው አልሰማውም ሲደብርሽ። ሙዚቃ ለጊዜው ነው፣ ድብርት ላይ ማለት ሀቂቀተን እውነት እንነጋገር ከተባለ እኔ ሙዚቃ አዳማጭ ነኝ። አላህ ይዘንልኝ፣ ሁላችንንም አላህ የህዲና ልባችንን ይመልሰው። ግን ለጊዜው ያስታገሰልን ድብርታችንን ይመስለናል። ግን ከዛ በኋላ የሆነ ደስ የማይል ስሜት ነው የሚሰማችሁ፣ የሆነ የሚጨንቅ ለማንኛውም ሰው ሙዚቃ በየትኛውም ሃይማኖት ላለ ሰው የሆነ ቁርአን ወይም ሀዲስ ሲያዳምጥ ያለው ስሜት እና ወይም መዝሙር ምናምን ስታዳምጡ ያለው ስሜት እና ሙዚቃ አዳምጣችሁ ከዛ በኋላ ውስጣችሁን የሚሰማው ስሜት አንድ አይደለም። ሀቂቀተን ያንን መዝሙርም ሆነ ሀዲስም ሆነ ቁርአንም አዳምጠን የሚሰማን ትንሽ የመረጋጋት ነገር አለ አይደለም። ከሙዚቃ በኋላ ግን የመረበሽ የሆነ የመጭነቅ ነገር አለው። እኔ ስሜት ከተሳሳትኩ ማለት እኔ እንደኔ ማለት ነው። ግን አንዳንዴ እያወቀ የምናጠፋው ቀልብ ድርቀት ምናምን ስላለ ነው። ሀዩዋ ምንድን ነው እየተመላለስሽ ያለሽው? አላህ የህዲና ብያለው። አዩቲ ወላሂ በጣም ናፍቀሽኛል። ሻርጃ ያለው ጥሩ ጓደኛዬ ነች። አሁንም ጓደኛዬ ነች፣ ግን ያው በአካል ተራርቀናል። ወአለይኩም ሰላም። አልሐምዱሊላህ። ግን ያን ማውራሽ ነገር እንዴት እንደናፈቀኝ እዚህ ማንም የለም ታውቂያለሽ። እኛ ሴቶች ስንገናኝ ታውቃላችሁ፣ እንደዚህ ሆኖ እንደዚህ ሆኖ ወንዶች ብዙም ጊዜ ወሬ አይወዱም እንደዚህ ምናምን በጣም ባህሪያችን እንደሚለያይ ታውቃላችሁ አይደል? ሴትና ሴት ሲገናኝና ወይም ባልና ሚስት ሆናችሁ ወይም ደግሞ ወንድና ወንድ ሲጀመር ሴቶች ስንሰበሰብ የምናወራው ነገር እና ወንዶች ሲሰበሰቡ የሚያወሩት ነገር በጣም ይለያያል፣ የተለያየ ነው። ወላሂ ሀዩዬ ናፍቀሽኛል፣ ወላሂ ናፍቃችሁኛል። አንድ ሰው ጥቅሙ የምታውቁት ሲሞትና ከቦታው ሲርቅ ነው። በሰዓቱ ምንም አይመስለኝም የጓደኞቼ ነገር ላይ አብሬያቸው ስላለው፣ ግን አሁን በኑሮውም በቦታም ስንለያይ በጣም የሚናፍቁኝ። ምን ሆነ ነው? ኧረ ምንም አልሆንኩም። ጓደኞቼ ነው። አውቄ ነው ሳሳብብ ነው። እንደውም ደብሮኛል አላልኳችሁም? ብብቱ እንዲለቀኝ ነው። እሺ ይገርመኛል አንዳንዴ ከልጆች ጋር እንደዚህ ከነሄዱ ጋር ቪዲዮ ስየርሽ ጓደኛ ምናምን ስትሉ ይገርመኛል። የእናንተ ልብ እንደዛ ነው? ባገኛችሁት ሰው ነው እንዴ ሰው የምትቀይሩት? ለየሁሉም ሰው ከፋም ለማም የምትሰጡት ቦታ አለ ልባችሁ ውስጥ ማለት ነው። ልብ በጣም ሰፊ ነው። እንደያመጣጣቸው እንዳሳለፋችሁት ጊዜ እንደዛ ሰው ቦታ የምትሰጡት ቦታ ይለያያል። በአንድ ነገር ብቻ አንድን ሰው አትዩ። አይ guest ሳስገባ stuck ያደርጋል። ልክ እንደ ዶሮ ነው ሆነች ወይ እኔ ቆንጆ በጣም ታድላችሁ የምላችሁ ሰዎች ምን አይነት ባህሪ ያላችሁ ሰዎች እንደሆናችሁ ታውቃላችሁ? Like እምቅ አለ አይደለ? የሆዳችሁን በሆዳችሁ ያዝ አድርጋችሁ እንባችሁ ማይመጣ፣ በቃ እኩል የሆዳችሁን ማውራት የምትችሉ፣ ፍላጎታችሁን መናገር የምትችሉ፣ ስትናደዱ ሲከፋችሁ እኩል መጋፈጥ የምትችሉ ሰዎች፣ እንባችሁን ለሰው የማታሳዩ ሰዎች ወላሂ በጣም እድለኛ ናችሁ። በጣም። እንደኔ አይነቱ ግን like ቶሎ ይከፋዋል። ከዛ በኋላ ደግሞ የተሰማውን ስሜት እንኳን ማስረዳት አይችልም። አቅም ኖሮት እዚህ ጋ ነው ሳግ የሚተናነቀኝ ወይም ካለቀስኩ በኋላ ባወራው ይቀለኛል። ያ ነገር በጣም ነው የሚያናደኝ። ምን አለ እንደ ሰው ኮስተር ብዬ እንደዚህ እኩል ተጋፍጬ ተነጋግሬ ምናምን። አልታደልኩም። አልቃሻ ነገር ነኝ። እና እልህኛ ነኝ፣ በጣም እልህኛ ነኝ። ወይ ሀዩዬ ባንቺ ወጥቼ ነው። እንደኔ ናችሁ እናንተ? ከስንት አይደለም ጨካኝ ሆነው ምናምን አይደለም። እነዛ ሰዎች ግን ያለቅሳሉ እኮ፣ ግን የሚያለቅሱት ዞር ብለው ነው። እንደውም እኛ ፊት ለፊት ከምናለቅሰው ይበልጥ እነዛ ሰዎች የሆዳቸውን በሆዳቸው ይዘው እንትን የሚሉ ሰዎች more ያለቅሳሉ። ብቻቸውን ሲሆኑ ወይ ሽንት ቤት ገብተው ምናምን ብቻ ሰው እንዲያያቸው አይፈልጉም። ግን በጣም ነው የሚያለቅሱት። እኛ ግን ያው እዛው ንፍርቅርቅ ብለን ነው የምንሞተው። ሰው አለ የለም አንልም። ወይ የኔ ሳኡዝ ቢላ በተለይ አንዴ ጀምሬ አይዞሽ ካሉኝ ይብስብኛል። እንደውም ብቻዬን ባለቅስ ይሻላል ከዛ በኋላ። ከሳውዲ ዱባይ ለጉብኝት ከሆነ እንጂ አሁን ስራው ተበላሽቷል። ሀቢበቲ እስቲ እኔ ማልቀስ ሳልናገር ስቀር ነው እያለቀስኩ ሰው እንዲ አንቺ እድለኛ ነሽ፣ ቢያንስ አትጠቂም። የሆድሽን በሆድሽ ይዘሽ ማድረግ ያለብሽን ታደርጊያለሽ። ግን ቶሎ የሚከፋውና እንባውን ቶሎ የሚያሳይ ሰው ብዙ ጊዜ ይጎዳል፣ ሰዎች ይጎዱታል። እና ዝም የሚል ሰው በጣም ነው የምፈራው። በጣም over ዝም የሚል ሰው እፈራለሁ። ይደሰትም ይከፋም አታውቁትም ያንን ሰው። ያ ሰው አጠራቅሞ ሲናገር ደግሞ እንዳትነሱ አድርጎ ነው የሚናገራችሁ። ወአለይኩም ሰላም። ምን ሆነሽ ነው ሲሉኝ ይብስብኛል። ሁላችንም ነው የአልቃሻ ሰዎች ባህሪ ነው ይሄ። በጣም over ዝም ማለት አለ የተረጋጋ ሰው መናገር ባለበት ሰዓት የሚናገር፣ ግን ዝም ዝም ያለ ሰው በጣም እፈራለሁ። በጣም። ተፈጥሮ ነው። ተፈጥሮን አትጋፉትም። እኔስ ሀዩ አንቺ አንዳንዴ ታለቅሻለሽ ፊት ለፊት ታውቂያለሽ፣ ግን ትጋፈጫለሽ። እንባሽ መጣም አልመጣም ያንን ነገር ትጋፈጫዋለሽ፣ ትናገሪያለሽ። ወይ ከተናገርሽው በኋላ ነው የምታለቅሽው። ያ ነገር ደስ ይለኛል። እኔ እኮ ብጭብጭ ነው የሚያደርገው። አፌን ከከፈትኩ ደግሞ መዝጊያ የለኝም። በዛ ሆድ ሲብሰኝ ወይም ሰው ቀርቦ ሲርቀኝ ማልቀስ ነው ስራዬ። ሆዚዬ fake ነው እዚህ ሀገር አላህ ካደለው።